የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከተቋሙ ሰራተኞች ጋር በመሆን በሸገር ከተማ አስተዳደር በኢፋ ቦሩ ሁለተኛ ደረጃ ትምህርት ቤት የአረንጓዴ አሻራቸውን አኑረዋል። የአረንጓዴ አሻራ የፖለቲካ፣ የሃይማኖት፣ የዘር ልዩነት የማይገድበውና ሁሉም በአንድነት ለተሻለ ሀገር ሊሰራበት እንደሚገባ ትምህርት ሚኒስትሩ አሳስበዋል።
ለረጅም ጊዜ ስናጠፋቸው የነበሩ ደኖችን መልሶ ማቋቋም ወደፊት ልጆቻችን የልጅ ልጆቻችን ረጅም ጊዜ ሊኖሩባት የምትችል ምድር እንድትሆን የሚያደርግ ነው። So አገራዊ ኃላፊነት ብቻ ሳይሆን የሰው ልጅነት ኃላፊነት ነው። በዛ ምክንያት አረንጓዴ አሻራ በፖለቲካ፣ በዘር፣ በመንደር የምንመነዝረው አይደለም። ሁላችንም እንደ ኢትዮጵያውያን ብቻ ሳይሆን እንደ ሰው ልጆች ማድረግ ያለብን ነገር ነው። በዛ ምክንያት ይሄንን በጣም ከምንም ነገር ባልተናነሰ ልናየው የሚገባ ትልቅ initiative ነው።
እንደ ትምህርት ዘርፍም ለነገ የተሻለች ሀገር ተቋሙ በትኩረት አረንጓዴ አሻራ ላይ ይሰራል ብለዋል።
የኛ የአገር ኃላፊነት የሰው ልጅ ኃላፊነት ብቻ ሳይሆን የሙያም ኃላፊነት አለብን። እንደ ትምህርት ዘርፍ ሰዎች ትምህርት ቤቶቻችንን ለዛሬ ብቻ ሳይሆን በዘላቂነት ከተፈጥሮ ጋር ያላቸውን ግንኙነት እያጠናከሩ የሚሄዱ ትምህርት ቤቶች እንዲሆኑ በማሰብ ነው ዛሬ ዘንድሮውን የአረንጓዴ እንትን ትምህርት ቤት ላይ ለማድረግ የወሰነው።
በሸገር ከተማ አስተዳደር በኮየ ፈጬ ክፍለ ከተማ ኢሳቦሩ ሁለተኛ ደረጃ ትምህርት ቤት ግቢ የአረንጓዴ አሻራቸውን ያኖሩት የትምህርት ሚኒስቴር ሰራተኞችና አመራሮችም የአረንጓዴ አሻራ የአየር ንብረት መዛባትን የምንከላከልበት ብቻ ሳይሆን የምግብ ዋስትናንም የምናረጋግጥበት፣ የተሻለ ሀገር ለትውልድ የምናስተላልፍበት በመሆኑ በትኩረት የምንሰራበት ይሆናል ብለዋል።
ይሄ ለዓለምም ትምህርት የሆነ፣ በሀገራችን ደግሞ ከምንም በላይ አካባቢያችን ከመጠበቅ አልፈን ዛሬ እየተከልን ያለ ነው ለምግብነት የሚውሉ ነው። የምግብ ዋስትናን በማረጋገጥ ረገድ ትልቅ ፋይዳ ይኖረዋል። እዚህ ደግሞ ትምህርት ቤት ግቢ በመሆኑ ይሄ ለተማሪዎችም ትምህርት የሚሰጥ ሆኖ እናገኘዋለን ማለት ነው።
ለመምህራን፣ ለተማሪዎቻችን፣ ለመጪው ትውልድ ማስተላለፍ የፈለግነው የሀገራችን መሰረት እኛ ነን። አረንጓዴ አሻራ የሁሉም ነገር መሰረት ነው።
ትምህርት ትውልድ የመቅረጽ ስራ ነው። ዛፍ መትከል፣ አካባቢ ማልማት፣ የደን ሽፋንን ከፍ ማድረግም እንዲሁ ከትውልድ ማስቀጠል ጋር፣ ሀገር ማስቀጠል ጋር የሚገናኝ ስራ በመሆኑ ሁለቱ ሴክተሮች ሁሉም ባለድርሻ አካላት በንቃት መሳተፍ እንዳለበት ይታመናል። ዘርፉ ላይም ያሉ ባለድርሻ አካላት ሰፊ ንቅናቄ ማድረግ እስከ ክረምቱ ማገባደጃ ድረስ በስፋት ለመስራት እቅድ ተይዞ የተሰራ ነው።
በተለይ ትውልድ በሚቀረጽባቸው ትምህርት ቤቶች ላይ የአረንጓዴ አሻራን አጠናክሮ መስራት እንደሚገባም ተገልጿል።